ከእግዚአብሔር ከአባታችን ከጌታ ዘንድ የሆነው የማይሄድና የማይወሰድ አእምሮቻችሁን የሚያሳርፍ የበዛ ሰላም ለእናንተ ይሁን። እንዴት አላችሁ? እኔ ጋር እግዚአብሔር ይመስገን ከምሕረቱና ከጥበቃው የተነሳ ሁሉ ሰላም ነው። ሰላም የሆነልን አምላካችን ይባረክ። እግዚአብሔርን ቃል አንድ ቦታ አብረን እናያለን ማለት ነው። በጥቂቱ እግዚአብሔር መልካም ነው። ትንቢተ ሚልክያስ ላይ ምዕራፍ 7 ላይ እንደሚለው ቃል እናገኘዋለን። እኔ ግን ወደ እግዚአብሔር እመለከተዋለሁ፣ የመድኃኒትንም አምላክ ተስፋ አደርገዋለሁ። አምላኬ ይሰማኛል። ጠላቴ ሆይ ቢወድቅ እነሳለሁ፣ በጨለማ ቢቀመጥ እርሱ ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ። ክብር ለኢየሱስ ክርስቶስ ይሁን። እኔ ግን ወደ እግዚአብሔር፣ እኔና እናንተ ዛሬ ወደ እግዚአብሔር እንመለከታለን። የመድኃኒታችንን አምላክ ተስፋ እናደርጋለን። አምላካችን ይሰማል። እኔ የሚጠራው አምላክ ይሰማል። አንቺ የሚጠሪው አምላክ ይሰማል። አንተ የሚጠራው አምላክ ይሰማል። ጠላቴ ሆይ ቢወድቅ እነሳለሁ፣ በጨለማ ቢቀመጥ እግዚአብሔር ብርሃን ይሆንልኛል። በእኔ ላይ ደስ አይበልሽ። ጌታ ለዘላለም ይባረክ። ጠላቴ ሆይ ወድቅሻል የሚል፣ ወድቀሃል የሚል፣ ነገሬ በቃ አከተማ የሚል፣ በጨለማ አስቀምጫለሁ የሚል፣ ካሁን በኋላ አይነሱም፣ ካሁን በኋላ አይራመዱም፣ ካሁን በኋላ የእነሱ ነገር አይሆንላቸውም የሚል ጠላት አበቃለት። ክብር ለኢየሱስ ክርስቶስ ይሁን። ብንወድቅ እንነሳለን። በጨለማ ብንቀመጥ እግዚአብሔር የማይጠፋውን የዘላለም ብርሃን ይሰጠናል። እግዚአብሔር ብርሃን ይሆንልኛል ይላል። እግዚአብሔር ዛሬም ለእኔም ለእናንተ ብርሃን ይሆንልናል። በእኔ ላይ ደስ አይበልሽ። ወድቃለች ብለህ አትደሰት፣ ወድቋል ብለህ አትደሰት። ነገሮቻቸው የእነሱን ያስኩ በቃ አሰርኳቸው ብሎ ጠላት በእኔና በእናንተ እንዳይደሰት እግዚአብሔር ለእኔና ለእናንተ ብርሃን ነው። ክብር ለኢየሱስ ክርስቶስ ሲሆን በጨለማ ብንቀመጥ እርሱ ምን ይሆናል? ብርሃን ይሆናል። ዛሬም በየትኛውም ነገር ውስጥ፣ በየትኛውም ሁኔታ፣ በየትኛውም ጭንቅ፣ በየትኛውም ተስፋ በመቁረጥ ውስጥ ብንሆን እግዚአብሔር ከዛ ካለንበት ጭንቀት፣ ካለንበት ሁኔታ፣ ካስፈረንና ካቃተን መንደር ያወጣል። ስሙ ለዘላለም ይባረክ። ወዴት እንሄዳለን? ማን ላይ ውስጣችን እነግራለን? ማን ነው ምረዳን? ማን ነው የሚያግዘን? ማን ነው ተስፋ የምናደርገው ብለን ስንጨነቅ ከሁሉ በላይ የሆነው ሁሉን የሚችልና ሁሉን የሚወድ በሁሉ ስፍራ ያለ የመድኃኒታችን አምላክ እርሱን ስንመለከት ወደ እርሱ ብንጣጋ እግዚአብሔር ይመለከታል። ሰው ያልተመለከተውን፣ ሰው ያላየውን፣ የተጣለውንና የወደቀውን እግዚአብሔር ይመለከታል። ግራ ተጋባውን እግዚአብሔር ይመለከታል። ምን ይሆናሉ የሚለውን እግዚአብሔር ይመለከታል። ስለዚህ ዛሬም ወደ እግዚአብሔር እንድንጣጋ የሚሰማንና የሚያድንን ከጨለማ ወደሚደነቅ ብርሃን የሚያወጣልን አምላክ እሱን ተስፋ እንድናደርግ እግዚአብሔር ለሁላችንም ይርዳን። እርሱን ተስፋ የሚያደርጉ አያፍሩም። ሰው እኮ ሰውን ተስፋ አድርጎ ለተወሰነ ጊዜ ይኖራል። ሰው አለ ይላል፣ የሚረዳ እኮ አለ፣ የሚያግዝ እኮ አለ ሊል ይችላል። እነዛ ግን ሀሳባቸውን እስከሚቀይሩ፣ ሁኔታቸው እስከሚቀየር፣ ጸባያቸውን እስከሚቀይሩ ሊሆን ይችላል። የኔና የእናንተ አምላክ ጸባይ የሚቀይር አምላክ አይደለም። ሁኔታ አይቶ ያለውን አይቶ አይደለም። የወደደን ሲጀመር የኔና የእናንተ መልካምነት አይቶ አይደለም። እኛን ሊያድን፣ እኛ እንዳንጠፋ ለእኔና ለእናንተ ነው ወደ ምድር የመጣ። ስሙ ለዘላለም ይባረክ። ይህ ጌታ ዛሬም እሱን ለሚፈልግ፣ ዛሬም ወደ እሱ ለተጣጋ፣ ዛሬም በየትኛውም ሁኔታ ውስጥ ሆኖ ስሙን ለሚጠራ ሁሉ የሚደርስ አምላክ ነው። ስለዚህ ጠላቴ ሆይ ቢወድቅ ደስ አይበል እያልን በእኔና በእናንተ የሚያሾፈውን ጠላት፣ የሚዝተውን ጠላት፣ ምን አለሽ፣ ምን ትሆኛለሽ፣ ምን ትሆናለህ ብሎ ተስፋ ሊያስቆርጥን የሚመጣውን በክርስቶስ ኢየሱስ ኃይል እንመታለን። እኔና እናንተ ወደ እሱ ስንመለከት እሱ ያፍራል። የሚሰማው አምላካችን የሚረዳውና ጣልቃ የሚገባ ባለቀው ነገር ላይ የሚደርሰውን እግዚአብሔርን ስንጠራ ጠላት ያፍራል። ጨለማ ውስጥ አስቀመጥኩት፣ በቃ የእሱ ነገር ጨለማ ሆኗል፣ የእሷ ነገር ጨለማ ሆኗል ብሎ ሲያወራ እግዚአብሔር የባሰ ማንም ሊያጠፋ ወደማይችልበት ብርሃን ውስጥ ይከተናል። ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር በነገር ሁሉ መልካም ነው። እግዚአብሔር ብርሃን ይሆንልኛል፣ በእኔ ላይ ደስ አይበልሽ ይላል። ስንቶቻችሁ እግዚአብሔር ብርሃን እንዲሆንላችሁ ታምናላችሁ? እግዚአብሔር ለሁላችንም ብርሃን ነው። ለሚጠራው ብርሃን ነው። ስሙን ላመነው ብርሃን ነው። አሁን ታይቶ አሁን የሚጠፋ አይደለም፣ ጊዜያዊ አይደለም፣ የሚያልቅ አይደለም። እግዚአብሔር ለዘላለም ይባረክ። ስለዚህ ይህን ጌታ እያመሰገነንና በየትኛውም ሁኔታ ውስጥ ብንሆን እሱን እየጠራን ወደ እሱ እየተመለከተን የሚረዳና የሚያግዝን ተስፋ የሆነው እግዚአብሔር እንድንመለከት እግዚአብሔር ለሁላችንም ይርዳን። ትንቢተ ኢሳይያስ ላይ ምዕራፍ 25 ከቁጥር 9 ላይ እንዲህ የሚለው ቃል እናገኛለን። በዚያን ቀን ይላል፣ በዚያን ቀን እነሆ አምላካችን ይህ ነው። አምላካችን ማን ነው? ይህ ነው። ተስፋ እናደርገዋለን፣ ያድንማል። እግዚአብሔር ይህ ነው፣ ጠብቆነዋል። በማዳኑ ደስ ይለናል፣ ሐሴት እናደርጋለን ይባላል ይላል። ስሙ ለዘላለም ይባረክ። እና አምላካችን ይህ ነው። አንቺ የምትጠሪው አምላክ፣ አንተ የምትጠራው አምላክ ይህ ነው። ተስፋ እናደርጋለን እርሱን። እሱ ምን ያደርጋል? ያድናል። እግዚአብሔር ይህ ነው። ተናግሮ ማድረግ የሚችል፣ የሚጠብቅን፣ የሚያድን፣ የዘላለም ደስታ የሚሰጥ እሱ ነው። ስለዚህ ዛሬም እኔም እናንተ ሐሴት እናደርጋለን። ጠላት ሊያስለቅስን ሊያስጨንቅን በመጣ ቦታ እኔና እናንተ በምስጋና ተሞልተን የረዳን ያገዘን የጠላትን ዓላማ እቅዱን የበተነውን እግዚአብሔርን እያመሰገንን እንኖራለን። ስሙ ለዘላለም ይባረክ። ስለዚህ በመዳኑ ደስ ይበልን፣ ሐሴትም እናድርግ፣ እርሱን እናመሰግን። በመዳናችን፣ በማምለጣችን፣ የእሱ ልጆች በመሆናችን፣ ከዘላለም ሞት ስላመለጥን፣ ከእስራት ስለተፈተን፣ ከስሞች ሁሉ በላይ የሆነው ስም ለእኔና ለእናንተ ስለተሰጠ እግዚአብሔርን እናመሰግን፣ ሐሴት እናደርገው፣ ስሙን ከፍ ከፍ እናደርገው። እሱ ከሁኔታ ከችግር ዛሬ ታይቶ ነገ ከሚጠፋው ነገር ሁሉ በላይ የሆነው ጌታ፣ ሁሉ በእጁ ሁሉ በደጁ፣ ማንም ይህን አድርግ ይህን አታድርግ ብሎ በስራው ሊቃወም አስተያየት ሊሰጥ ሀሳብ ሊሰጥ የማይችል የምንጠራው አምላክ ይህ ነው። የምንጠራው አምላክ ከጨለማ ወጥቶ ወደ ብርሃን የሚከት አምላክ ነው። የምንጠራው አምላክ የሞተውን የሚያነሳ አምላክ ነው። የምንጠራው አምላክ ላመኑት በስሙ ለተጠሩት የእግዚአብሔር ልጆች የሆኑ ዘንድ ስልጣን የሰጠ እሱ ነው። ስለዚህ ዛሬም በእርሱ አምነን የእርሱ ልጆች ሆነን እሱን ተስፋ እያደረገን እንድንኖር እግዚአብሔር ለሁላችንም ይርዳን። ጌታ በነገር ሁሉ የተመሰገነ ይሁን። ጠላቴ ሆይ ቢወድቅ እነሳለሁ፣ በጨለማ ቢቀመጥ እግዚአብሔር ብርሃን ይሆንልኛል። እግዚአብሔር ብርሃን ይሆንልኛል። እግዚአብሔር መድኃኒቴ ነው። እግዚአብሔር እረፍቴ ነው። እግዚአብሔር ደስታዬ ነው እያልን እንድንኖር፣ እግዚአብሔር እያመሰገንን እንድንኖር እግዚአብሔር ለሁላችንም ይርዳን። ጌታ እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። መልካም ጊዜ ይሆንላችሁ። ስለነበረን ጊዜ አመሰግናለሁ።